ብዙዎቻችን ስደትን ሳናቅ ወይም ደግሞ ለምን እንደወጣን አላማ ሳይኖረን ተሰደን በስደት ላይ ያለ አላማ ያለምንም ነገር የቀረን ብዙዎቻችን አለን። ስለዚህ አላማችን ማወቅ አለብን። እንግዲህ ዛሬ ሰኞ ነው። ቤቴን ፏፏ እያደረግኩ ነው። ከዛም ቤት ጽዳት ከጨረስኩ በኋላ ያው ግድ ነው ቡና እንጠጣለን። በነገራችን ላይ ይሄ የተቆላ ቡና እኔ ያለሁበት አካባቢ ይሸጣል እና ያው ሴትዬ ስለምጠጣ ትገዛልኛለች ሁልጊዜ እና በጣም አሪፍ ቡና ነው። ያው ከተገዛ በኋላ ግን ሞቅ ሞቅ ማድረግ ግድ ነው። ለምን ታውቃላችሁ፣ ታሽጎ የሚሸጡ ነገሮች ብዙ ጊዜ ኬሚካል ነገር ስላላቸው ማለት ነው። እናም ስደት ላይ ብዙ ጊዜ ስንመጣ አላማችንን ማወቅ አለብን። አላማ ከሌለን ምንም ትርጉም የለውም። ለአላማችን ብዙ ጊዜ ለምን እንደመጣን፣ ለምን እንደተሰደድን፣ ለምን በቃ አለ አይደለ ማወቅና ማሰብ አለብን ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ እንግዲህ በሌላ ቪዲዮ በሌላ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት የሆነ ነገር ለማለት ነው የመጣሁት። አብራችሁ ሁኑ። ቪዲዮን ከወደዳችሁ ደግሞ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮች ቪዲዮን ስለምታዩልኝ አመሰግናለሁኝ። በቅንነት ብቻ subscribe በማድረግ አብራችሁኝ ሁኑ። ከኔ ጋር የራሴን በቃ የራሴ የጠቀመኝን አንዳንድ ሀሳቦች፣ አንዳንድ ምክሮች share አደርጋለሁኝ። ስለዚህ አብራችሁኝ ሁኑ ማለት ነው እንግዲህ። እናም እንግዲህ ውዶችዬ ዛሬ ሰኞ ነው። ሰኞ እንደመሆኑ አንጻር ጠዋት ከእንቅልፌ ስነሳ አንዳንድ ስራዎችን ሰርቼ ቤቴን አጽድቼ ምናምን ስጨርስ ቡናዬን ልጠጣ በዝግጅት ላይ ይገኛለሁ ማለት ነው። በነገራችን ላይ መኝታ ቤቴን በጣም ነው የምወዳት። እንደምታዩት ቡናዬን አቀራርቤ ቡናዬን ይዤ የት ነው የሄድኩት? መኝታ ቤቴ። መኝታ ቤትሽ ምን አለ እንዳትሉኝ፣ በጣም ነው የምወዳት መኝታ ቤቴን። አንዳንድ ጊዜ በቃ ማረፍ ስፈልግ፣ መተኛትም ስፈልግ ብቻ እንደ መኝታ ቤቴ በጣም የምወዳት በቃ አላቅም፣ መኝታ ቤቴ ለኔ ጓደኛዬ ናት እና ቪዲዮም ስቀርጽ መኝታ ቤቴ ነው። ስለዚህ ያው እኔ break time አለኝ ጠዋት ላይ ሰኞ ሰኞ በጣም አጸዳለሁ ቤት፣ ቅዳሜና እሁድ ስለማላጸዳ ማለት ነው። ስለዚህ በጣም የምወደው መዝሙር ነበር። እሱን ከፍቼ እየሰማሁ ቡናዬን ጠጣሁኝ ማለት ነው። ከዛም ቡናዬን ከጠጣሁ በኋላ እንግዲህ አብረን እንግዲህ እንደምታዩኝ ስራዬን እየሰራሁኝ ነው። ቤት እያጸዳሁ ነው። ቤት ግድ ነው። ሰኞ ሰኞ በጣም ነው የማጸዳው። እናም ዛሬ አንዳንዴ ስደት ስንመጣ ብዙዎቻችን ስደት ለምን እንደመጣን ትርጉሙ ማለት ሳናቀው በቃ በዚሁ ስደትን ለምን እንደመጣን አላማው ሳይኖረን፣ አላማው ሳይገባን መተን ብዙዎቻችን ስደት ላይ ብዙ አመት፣ 10 አመት፣ 20 አመት የቆየን ልጆች አለን። እና እኔ አሁን በፊት ለምን እንደተሰደድኩ ራሱ አውቃለሁ አላቅም ብዬ ራሴን ጠየቅኩ። ግን አውቃለሁ ለምን እንደመጣው። አንድ እና አንድ ደግሞ የመጣችሁበት ምክንያት ይኖራል ወይ ቤተሰብን ልትለውጡ ነው ወይም ደግሞ ራሳችሁ ለመለወጥ እንዲሁም ደግሞ ቤተሰብን ቤተሰብ እህት ወንድሞቻችሁን ለማሳደግ ሊሆን ይችላል፣ ለማስተማር ሊሆን ይችላል። ነገር ግን ብዙ ጊዜ ቆም ብለን ለምን እንደመጣን ስደት ላይ ማሰብ አለብን ብዬ አስባለሁ። ብዙ ጊዜ አገር ቤት ስንወጣ ወይም ደግሞ ስደት ላይ ስንሄድ ብዙዎቻችን ለምን እንደመጣን ለምሳሌ ራሱ ቤት የሚጸዳ ሁሉ አይመስለንም። ብዙ ጊዜ እኔ እንደዛ ነበር ሳስብ የነበረው። ነገር ግን ስደት ብዙ ነገር ያስተምረናል፣ ያስተምራል። ይሄ አንገት ደፍቶ መስራት ብዙዎቻችን ዝቅ ብለን ነው ስደት ላይ የምንሰራው፣ ቤት አጽድተን፣ ሽንት ቤት አጥበን ብዙ ነገር ማለት ነው። ግን አንዳንዴ ለብሰን ምናምን ዘንጠን ስንወጣ እሷ ምን አለባት፣ እሱ ምን አለበት የሚባል ነገር አለ። ነገር ግን ሰዎች ምን ይሉኛል ሳይሆን እራሳችሁ ለምንና እንዴት እንደመጣችሁ አላማችሁን ማወቅ አለባችሁ። አላማችሁን ደግሞ ማሰብ አለባችሁ። በቃ አለ አይደለ፣ ለራሳችሁ ቦታ ስጡ። እንዲሁም ደግሞ በቃ የመጣችሁበትን አላማ አለመርሳት። በቃ ትርጉሙ ሳይገባን ዝፍቅ ብለን መቅረት የለብንም። ስደት ላይ ለምንድን ነው የመጣሁት ብለን ራሳችንን ማሰብ። እንዴት ነው አሁን ላይ እኔ አሁን ሰው ቤት ነው ያለሁት አይደል? ነገ ጧት ምንድን ነው የምሰራው? ሰኞ ምንድን ነው የምሰራው? ማክሰኞ ምንድን ነው የምሰራው? መቼ ነው ልብስ የምተኩሰው? መቼ ነው ልብስ የማጥበው ብዬ ራሴን በራሴ እንትን አስቤ ነው አይደለ? ስለዚህ ብዙዎቻችን እንደዛ ነው እና ሁላችንም ግዴታ ሰው ቤት ስንሰራ ብቻ ሳይሆን ምንድን ነው የማደርገው ምናምን ብላችሁ እንትን ማለት የለባችሁም። ልክ ስደት ላይ ስትወጡም ሰው ቤት እያላችሁ ነገ ምንድን ነው የምሰራው፣ ይሄን ነው ወይ የምሰራው፣ እራት ነው ወይ የምሰራው፣ ምንድን ነው የምሰራው ብላችሁ እንደምታስቡት ሁሉ የመጣችሁበትንም ማሰብ ማሰላሰል አለባችሁ ባይነኝ። እናም ውድ ሀገሬ ልጆች፣ እኔ ስደትን በጣም ብዙ ነገር ብዙ ተለውጬበታለሁ። ትዕግስትን፣ ጥንካሬን፣ ናፍቆት፣ የቤተሰብን ናፍቆት፣ በቃ ብዙ መቻቻልን፣ ይቅርታን በብዙ ነገር ተለውጫለሁ እኔ ስደት ላይ ማለት ነው። እና ብዙዎቻችን እናቶቻችን ጋር እያለን እናታችሁ እንኳን የሆነ ነገር አምጡ ስትላችሁ እህቴ ታምጣ እኔ አላመጣም እሷን ለምን አታዣትም እንላለን አይደል? ስደት ላይ ግን ደግሞ ስንታዘዝ እሺ ነዋ ሁሉን ነገር የምንለው። ስለዚህ ልክ እንደዛ ሁሉን ነገር እሺ ማለት መማር አለብን። ራሳችንን ለራሳችንን ዋጋ መስጠት አለብን። የሰው ልጅ በቃ መቼም ቢሆን እድሜያችሁ ሲሄድ ምናምን ብዙ ነገር ቁጭ ብላችሁ ያሰባችሁትን ያላሰባችሁትን ነገር ሳታደርጉ ስደት ላይ ቆይታችሁ ኢትዮጵያ ስትገቡ ያኔ ነው በቃ የስደት ትርጉሙ የሚጠፋባችሁ ማለት ነው። ስለዚህ እኔ ግዴታ ስራ መስራት ካለብኝ እሰራለሁ። ስራ አልንቅም እውነት ለመናገር። እና በስራችሁ ራሱ ባላችሁበት ተወዳጅነትን በቃ ብዙ ጊዜ እኔ አሁን በቃ ይሄ ስራ የኔ ነው ብዬ ስለማስብ አላማዬን ጠንቅቄ ስራዬን ጠንቅቄ እንደማውቀው ሁሉ አላማዬንም ጠንቅቀን ማወቅ አለብን። አላማችንን ጥንቅቅ አድርገን ማወቅ አለብን ብዬ አስባለሁኝ። እና ስለዚህ ሁላችንም አላማ ሊኖረን ግድ ይላል። ሰዎች ብዙ ይላሉ። የሰዎችን ሀሜት የሰዎችን ወሬ ወደ ጎን ትተን ለራሳችን አላማ ለራሳችን ዋጋ መስጠት ማወቅ መኖር እንዳለብን ማሰብ አለብን ብዬ አስባለሁ የኔ ውዶች። ስለዚህ እኔ ያው በጣም በስራዬ ደስተኛ ነኝ። ዝቅ ብዬ ሰው ሀገር ሰው ቤት ብሰራም ቤት ባጸዳ ምን ብልም ተመስገን ነው የምለው። ለምን ዋናው ጤና ነው። ጤና ካለ ነገ ጧት ደግሞ ሀገራችሁ ገብታችሁ ምናልባት እናንተ ቀጥራችሁ በእናንተ ስር ብዙ የሚተዳደሩ ሰዎች ይኖራሉ። ስለዚህ ሁላችንም የራሳችን የሆነ ህልምና ሀሳብ አለንና እግዚአብሔር ሀሳባችሁን ህልማችሁን ያሳካላችሁ። ነገር ግን ማሰብ ያለባችሁና መርሳት የሌለባችሁ ስደት ላይ ስትመጡ አላማችሁን ማወቅ አለባችሁ። ልክ ቤታችሁን እንደምታጸዱት፣ ልክ ሰው ቤት እየሰራችሁ ዛሬ ይህንን ነው የምሰራው ብላችሁ እንደምታስቡት ሁሉ ለራሳችሁን ማሰብ አለባችሁ። ስራ ደግሞ ስትሰሩ በ system መስራት አለባችሁ። እኔ ያው ስራ ስሰራ በ system ነው። እንዲህ አድርጌ ምንጣፍ አንስቼ ሶፋ ፎቀቅ አድርጌ ምናምን የምሰራው መቼ መሰላችሁ? በሳምንት አንዴ ነው። ምክንያቱም ግድ ነው።
በጣም እናንተ ስትጎዱ እዚህ ጋር ወገባችሁ አለ፣ ሴት ልጅ ናችሁ፣ ብዙ ነገር ስላለ በጥንቃቄና በ system መስራት አለባችሁ። እኔ በሳምንት አንዴ ሰኞ ሰኞ እንደዚህ ፏ አደርጋለሁ ቤቱን። ከዛ ውጭ ግን ያው ግዴታ ምንጣፍ ማንሳትም ሶፋ ማንፏቀቅም አይጠበቅብኝም። ያው ቪዲዮ እየሰሩ ቤት ማጽዳት ስለማይመች የቻልኩትን በትንሹ በትንሹ እንደዚህ አሳይቻችኋለሁ ማለት ነው። ውዶችዬ በያላችሁበት ሰላማችሁ ይብዛልኝ። እኔ እግዚአብሔር ይመስገን ቢያንስ ጥንካሬን ስደት አስተምሮኛል። ሁላችሁም እንደተማራችሁ ተስፋ አደርጋለሁ። የሰው ሀገር የሰው ነው። ነገን አስቡ፣ ሀገራችሁ መግባት አስቡ። ቤት ንብረት ቀሪ ነው፣ ራስን መተካት አለ እና ይሄ ነገር ስላለ ሁሉ ነገር በ system እየሰራችሁ አላማችሁን ማሰብ አለባችሁ። ምክንያቱም የስደት ትርጉሙ ሳይገባን ስደት ላይ የቀረን ብዙ ሰዎች ስላለን ማለት ነው።